የከተማ ነዋሪዎች በአካባቢያቸው ልማት መሳተፍና የልማቱ ባለቤት እንዲሁም ልማቱ የሚያስገኘውን ውጤት በዘላቂነት ተጠቃሚ የመሆን በሕገ መንግስት የተደነገገ መሰረታዊ መብታቸው ሲሆን፣ የመንግስት የኢኮኖሚ ፖሊሲ ዓላማ ይህን መሰረታዊ መብት ታሳቢ ያደረገ እንዲሆን በሕገ መንግስት ተደንግጓል። በህዝብ ተሳትፎና ንቅናቄ የሚሰሩ ስራዎችን ውጤታማ ማድረግ እንዲቻል መንግስት የከተማ ልማት ፖሊሲ በፖሊሲው ማዕቀፍ ውስጥ ልዩ ልዩ ስትራቴጂዎችና ፕሮግራሞችን በመቅረጽ ተግባራዊ በማድረግ ላይ ይገኛል። የህብረተሰብ ተሳትፎ ስራ የአንድ ከተማ ህዝብ የሚሳተፍባቸው የልማት ስራዎች የግል ኑሮውን ለመለወጥ ከአንድ ቤተሰብ አባል ጀምሮ በጠቅላላ ቤተሰቡ የሚያደርገውን እንቅስቃሴ ያካትታል። የወራቤ ከተማ አስተዳደር ማዘጋጃ ቤት በከተማው የሚነሱ የልማትና የመልካም አስተዳደር ጥያቄዎችን ለመመለስም ህብረተሰቡን በማስተባበርና በማሳተፍ ጥረት እያደረገ ይገኛል። የግል መጸዳጃ ቤት ማዘጋጀትና የአካባቢ ንጽህና አጠባበቅ፣ የደረቅና ፍሳሽ ቆሻሻ አያያዝ፣ አሰባሰብና አወጋገድ፣ ቤተሰብን ከእሳትና ድንገተኛ አደጋ መከላከል፣ በደጃፍ አምፖል መስቀል፣ ደንብ የሚተላለፉ አካላትን መከላከል፣ የውሃና መብራት አጠቃቀምና አያያዝ ወዘተ የነዋሪው የአካባቢ ልማት ተግባራት ናቸው። ህዝብ በህብረተሰብ ተሳትፎ ከሚሰራቸው ተግባራት መካከል በማህበራዊ ልማት ስራዎች ማለትም የትምህርት ጥራትና የከተማ ጤና ኤክስቴንሽን ፓኬጆችን በቤተሰብ ደረጃ ተግባራዊ ማድረግ ሲሆን፣ አረንጓዴ ስራዎችን ማልማት፣ ከብክለት ነፃ የሆነ ግቢ መፍጠር፣ በግል ግቢ ውስጥ ችግኞችን መትከል፣ የተተከሉትን መንከባከብ፣ ከስድ እንስሳት መጠበቅና የመሳሰሉት ተጠቃሽ ናቸው። እያንዳንዱ መንደር በአካባቢው የሚገነቡ ህገወጥ ግንባታዎችና የመሬት ወረራዎችን መከላከልና መቆጣጠር፣ ፕላን ማክበርና ማስከበር፣ የአካባቢ ሰላምና ደህንነት ማስጠበቅ ህብረተሰቡን በማሳተፍ በጋራ ከሚተገበሩ ተግባራት መካከል በአብነት ይጠቀሳሉ። የአካባቢ መሰረተ ልማት አጀንዳዎችን በተመለከተም እያንዳንዱ ነዋሪ የተለያየ አይነትና ደረጃ ባለው የመንገድ ግንባታ፣ ጥገናና እንክብካቤ እንዲሁም በሌሎች የአካባቢ ልማት ተግባራት በገንዘብ፣ በጉልበት፣ በእውቀትና በቁሳቁስ አቅርቦት እንዲሳተፍ ማድረግ፣ የውስጥ ለውስጥ ተደራሽ መንገድና መብራት ዝርጋታ ላይ እንዲሳተፍ ማድረግ፣ ከየቤቱ የሚወጣውን ፈሳሽ ቆሻሻ በማስወገድ ከሚመጣው የጤና ችግር ለመላቀቅ ሁሉም በየጊዜው ጉድጓድ ቆፍሮ ፍሳሽ ቆሻሻን እንዲቀብርና የሚፈጠረውን ጎርፍ በተገቢ ሁኔታ መንገዱን ጠብቆ እንዲሄድ ለማድረግ ሁሉም በቅብብሎሽ የማሳለፍ ስራ እንዲሰራ ማድረግ፣ የአካባቢውን ጽዳት ለመጠበቅ በየደጃፉ ቆሻሻ መጣያ እንዲሰቅልና ደጃፉን በሳምንት ሁለት ጊዜ እንዲያጸዳ ማድረግ፣ የአረንጓዴ ቦታዎችን ማልማትና ከብክለት ነፃ የሆነ አካባቢ መፍጠር፣ የአረንጓዴ ልማት ማስፋፋትና የመሳሰሉት ናቸው። መንግስት ከህብረተሰቡ ጋር ተቀናጅቶ በሚያከናውናቸው ተግባራት ላይ በሚፈለገው ደረጃ አጋዥ ሆኖ ያለመስራት ጉድለቶች ይስተዋላሉ። ህብረተሰቡ በአካባቢው የተሰሩ የጋራ ልማቶችን በባለቤትነት ባለመጠበቅ ሳቢያ በተለይም በተሰራ የኮብልስቶን መንገድ ላይ የግንባታ ግብዓቶችን ለአብነትም ድንጋይ፣ አፈር፣ አሸዋና የመሳሰሉትን በመድፋት ማበላሸትና ለረዥም ጊዜ መንገዱን የመዝጋት ሁኔታው ከጊዜ ወደ ጊዜ እየተባባሰ መጥቷል። የተሰሩ የግሪነሪና የውበት ልማቶችን አለመጠበቅ እንዲሁም የታጠሩ አጥሮች በተለያየ መንገድ ሲበላሹ አይቶ ማለፍ፣ የተተከሉ ችግኞችና ግሪነሪዎች በስድ እንስሳት የሚበሉበትና ልቅ እንስሳትን ማስቆም ያለመቻል ሁኔታዎችም ተስተውለዋል። በከተማ አስተዳደሩ በተገነቡ የኮብልስቶን መንገዶች ላይ ከባድ ተሽከርካሪ እየሄደበትም አይቶ ዝም ማለት አሊያም ለሚመለከተው አካል አሳውቆ እርምጃ እንዲወሰድ ያለማድረግ፣ በዚህም የኮብል ንጣፍ መንገዱ ለታለመለት ዓላማ ሳይውል ከአገልግሎት ውጭ እየሆነም ይገኛል። በመንገዶች ላይ ልብስ የማጠብና ውሃ የመድፋት ችግር፣ የቆሻሻ አወጋገድ ባህሉ ደካማ በመሆኑ ቆሻሻውን በዘፈቀደ በመድፋት የውሃ መውረጃ ቦይ የመዝጋት ችግሮች፣ ህገወጥ የቤት ግንባታና ሌሎች አላስፈላጊ ድርጊቶች ሲፈጸሙ አይቶ የማለፍ ሁኔታዎች በስፋት ይታያል። በከተማችን የህዝብ የልማት ተሳትፎ ተግባራትን በማሳለጥ ረገድ የሚታዩ ጉድለቶችን ማረም፣ በአስተሳሰብና አመለካከት ላይ ሰፊ ግንዛቤ መፍጠር እንዲሁም ህብረተሰቡ የጋራ ልማቶችን በባለቤትነት ሊጠብቅና ሊንከባከብ ይገባል።